ይስጥልን፣ እንደምን ሰነበታችሁ ክቡራን ተመልካቾቻችን። ይህ ሳምንታዊው የአዲስ ገበያ ዝግጅታችን ነው። የዛሬው አዲስ ገበያ ዝግጅታችን በድሬዳዋ አስተዳደር የኮሪደር ልማት ስራ ላይ ትኩረቱን ያደርጋል። እንግዳችን የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር ናቸው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ መጋብዛችሁ የፕሮግራሙ አዘጋጅ አብርሃም ታደሰ ከካሜራ ባለሙያዎቹ ዘላለም ጉደታና ሀብታሙ አራርሳ ጋር በጋራ በመሆን ነው። አብራችሁን ቆዩ፣ አብረን እንቆይ። አቶ ከድር፣ ስለተገናኘን በጣም ደስ ብሎኛል። ለቃለ መጠይቁ ፈቃደኛ ስለሆኑም ጭምር አመሰግናለሁ።
እኔም በጣም አመሰግናለሁ ድሬዳዋን ስለጎበኛችሁ።
ብዙ አካባቢዎችን ዞር ዞር ብለን ለመመልከት ሞክረናል፣ በተለይ የኮሪደር ልማት እንቅስቃሴው ምን እንደሚመስል። ከዛ በፊት ግን እንደው ኢትዮጵያ ውስጥ አዲስ አበባን ጨምሮ በርካታ ከተሞች ከተማ በሚባል ደረጃ ለመናገር የማያስደፍሩ፣ መሰረተ ልማቶቻቸው ብዙዎቹ ለንግድም ለእንቅስቃሴም ለገጽታም የማይመቹ ሆነው ረጅም ዘመናት ተቆጥረዋል። አሁን ላይ የኮሪደር ልማት ስራው አዲስ አበባን ጨምሮ በተለያዩ የክልል ከተሞች፣ የዞን ከተሞች እየተከናወነ ነው። So ትኩረታችን አንድ ሀገር ላይ ብቻ አይደለም። I think በሀገር አቀፍ ደረጃ የምንመለከተው ነው። አንድ ከተማ ላይ ብቻ የታጠረ አይደለም። ለመሆኑ የድሬዳዋ ኮሪደር ልማት ስራ ምንድን ነው የሚመስል፣ ምን ደረጃ ላይ ይገኛል በሚለው እንጀምር።
አመሰግናለሁ። ያው የድሬዳዋ ኮሪደር ልማት መሰረተ ልማቱን ለማስፋት ነው። ትልቁ በዋናነት ከተማችን የኢንዱስትሪ ማዕከል እንደመሆኗ መጠን የንግዱ እንቅስቃሴ በተለይ ከዚህ ከጅቡቲ ጋራ በተያያዘ አጠቃላይ የከተማችንን ወደፊት ለማራመድ ወይም አንድ እርምጃ ቀዳሚ ለማድረግ ባለፉት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ድሬዳዋ ላይ መጥቶ ነፃ ንግድ ቀጠናና dry port ን አስመርቆ ነው የሄዱት። ስለዚህ ይሄንን ባማከለ መልኩ ያኔ በህዝብ ብዛቷ የተሰራችው ድሬዳዋ ከ115 ዓመት በላይ መንገዶቹ ጠባብ ናቸው። ከዛ ውጪም ደግሞ እግረኛ፣ ቢስክሌትና ሌሎች ማህበረሰቡ እንቅስቃሴ የሚደረግበት ሁኔታ አልነበረም እና ያንን ባማከለ መልኩ መሰረተ ልማቱን ከማስፋት አኳያ በተቻለ መልኩ ድሬዳዋን ድሬዳዋን ለማስመሰል፣ ሁለተኛ እንደ ፌዴራል ከተማነቷ ደግሞ የንግድ እንቅስቃሴዋ በተሳለጠ ሁኔታ ለአካባቢዋ ለነዋሪዎቿ ምቹ እንዲሆንና ሌሎች አካል ጉዳተኞችን ባማከለ መልኩ እንድትሰራ ለማድረግ በምንችለው የመጀመሪያ phase ብለን የጀመርናቸው ወደ 5.5 ኪሎ ሜትር ነው አጠቃላይ የጀመርናቸው። ይሄ ማለት የኮሪደሩ ስፋት በተለያዩ መንገዶችን የሚያገናኝ በ circle shape ለመስራት ባለን ውስንነት ያው በጀት ስለሚወስን በራሳችን ቅድመ ሁኔታ priority ሊሰጣቸው የሚገቡ ነገሮችን እንሰራለን ብለን ነው የጀመርነውና አሁን በአሁን ደረጃ ላይ አንዳንድ ሁኔታዎቹም ቢኖሩም ግን የተሻለ ጥሩ ነገር ነው። በየሳምንቱም እየገመገምን እያለ ስላለው ስራዎቹ ጥሩ ደረጃ ላይ ነው ያሉት ብዬ ማስቀመጥ እችላለሁ።
ምን ያክል በጀት ተይዞለታል?
በጀት በፊት አልተያዘም። እውነት ለመነጋገር almost ያው ደፍረት ትገባበታል። አንዳንዴ መሪ ስትሆን ሊታዩ የሚችሉ ስራዎችን priority እናስቀድም ብለን ስራዎችን move ያደረግንባቸው በጀቶች አሉ። የተወሰነ ለመጠባበቂያ ለ compensation ያስቀመጥናቸው፣ ሌሎች ደግሞ ለስልጠና ለተለያዩ ነገሮችን ያስቀመጥናቸው ነገሮች በ volunteer ሊሰሩ የሚችሉ ስራዎችንም ባማከለ መልኩ አይተን በጀቱ ሙሉ በሙሉ የተወሰነ ያዞርንባቸው ሁኔታዎች ነው ያለው። አጠቃላይ almost ከሞላ ጎደል እውነት ለመነጋገር አሁን የወሰዱ ኮንትራክተሮችም እዚሁ አካባቢ የሆኑት መንግስት ባወጣው ዋጋ ስለሆነ የቅድመ ክፍያ ብቻ ነው የከፈልናቸው 30% አውቀን ያደረግነው። ሌሎቹን ደግሞ እንጠብቃለን ስላሉ አስተዳደሩም አቅምም ስለሚያውቁ የዜግነት ግዴታም ለመወጣት አንድም ነገር 5 ሳንቲም ሳይጠይቁ ነው በራሳቸው የጀመሩት። አሁንም ቢሆንም የብር ጉዳይ ጋር ተያይዞ በዚሁ አመት መጨረሻ ላይ ባገኘናቸው እንደምንከፍላቸውም ጭምር ነው እየሰራን ያለነውና በዚሁ አጋጣሚ ደግሞ እነሱ መጀመሪያ ግን ላመሰግናቸው እፈልጋለሁ። Labor ኡን እያስገቡ ሌት ማታም ይሰራሉ፣ ቀንም ይሰራሉ። በገባነው ውል መሰረት ቢሆን ኖሮ ስራው በዚህ መልኩም ሊፋጠን አይችልም። እነሱ በተያዘለት በ3 ወር እንጨርሳለን ብሎ ነው የገቡት። 3 ወርም ቢያልቅም ግን የብሩን የመጠበቅ ጉዳይ ላይ ከምንሰበስበው ገቢዎች ላይ የተወሰነ አብዛኛው ፌዴራል ስለሚሰበስብ የእኛን ገቢ እኛ ጉሊትና ሌሎችን ነው የምንሰበስበው እና ከዛ ከምንሰበስበው ነው የምንከፍለው ማለት ነው። ይሄ ነው።
መልካም። ምናልባት እንደው ኮሪደር ልማት ሲባል በጣም ፍጥነት ይፈልጋል፣ ቶሎ መጠናቀቅ አለበት። በፍጥነት ውስጥ ደግሞ ብዙ መቻኮሎች የመሰረተ ልማት ስራውን በጥንቃቄ እንዳንሰራ ያደርጋሉ ተብሎ የሚታሰብበት መንገድ አለ። ግን late comers ብዙ ጊዜ advantage ነው የሚመስለው። ለምሳሌ አዲስ አበባ ቀድሞ ነው የተጀመረው። ከሱ ብዙ ትምህርት መውሰድ ይቻላል ይመስለኛል። እኔ ብዙ ሙያውን ጠለቅ ብዬ ባልመለከተውም። ስለዚህ የመሰረተ ልማት ግንባታው ምንድን ነው የሚመስል? ለምሳሌ እዚህ ሀገር ላይ የኤሌክትሪክ መኪኖች ወደ ሀገር ውስጥ እንዲገቡ በፖሊሲ ደረጃ በአዋጅ ደረጃ ነው የተፈቀደው። So import የምናደርጋቸው መኪኖች እነሱ ናቸው። ለእነሱ የተዘጋጀ የመብራት፣ የውሃ የመሳሰሉ ነገሮች ላይ ያለው ዝግጅት ምንድን ነው የሚመስል?
በመጀመሪያ ደረጃ ያው እውነት ለመነጋገር ከመሰረተ ልማት ቅንጅት ጋር ተያይዞ የመጀመሪያው ኮሪደር ከመጀመራችን በፊት ለ6 ወር ጥናት ላይ ነበሩ። ከጥናትም ባለፈ አዲስ አበባም ሄዶ ተሞክሮም የወሰዱበት ሁኔታ ነው ያለው። ከዛ ውጪ የ stakeholder የምንላቸው ባለድርሻ አካላቶች ቴሌ፣ ማብራትና ውሃ በጋራ እንዲቀናጁ እና መንገዶች በጋራ እንዲቀናጁ የማድረግ ጉዳይ ላይ ነው እየሰራን ያለ ነው። ከዛ ጋራ ተያይዞ እውነት ለመነጋገር late comer ስትሆን ወይም ከኋላ ስትጀምር ብዙ ሌሎች የከሰሩባቸውን ነገሮች advantage ኡን ወስደህ የምትሰራባቸው ነገሮች ነው የሚኖሩት። ድሬዳዋ ደግሞ እንደሚታወቀው አብዛኛው ፀሐይ ነውና ከፀሐይ ጋር ተያይዞ አብዛኛው ምን መጠቀም አለብን የሚለው የከተማችንን ደግሞ እውነት ለመነጋገር የዚህ ኤሌክትሪክ ብቻ ሳይሆን ፀሐያማም ስላለን በፀሐዩ መጠቀም አለብን ብለን ሙሉ ለሙሉ የከተማ መንገድ መብራቶቹ ራሱ ወደ ሶላር እየቀየርን ያለንባቸው ሁኔታዎች አሉ። ግን አሁን በተለይ እያየን ያለ ነው hybrid ለማድረግ ነው አሁንም እያሰብን ያለ ነው ድሬዳዋ ላይ። የዚህ አሁን አዲስ አበባ ላይ የተገጠመ አንዳንዱ ከሀገር ውስጥም የገቡ ብረቶች አሉ። እሱን እያየን ነው። ግን all in one በ solar ም ሊሰራ የሚችለው በ hybrid ም ሊሰራ የሚችለው ሁለቱንም function ሊያደርግ የሚችለው ኤሌክትሪክ ነው system ነው እያማረጥን ያለ ነው። አማራጮችን ካላየ more advantage ኡ ለእኛ ነው disadvantage የሚሆነውና ከዛ angle አንዱ ነው። ሌላው ደግሞ የመሰረተ ልማቶቹ አሁን የ utility ም በተለይ ከውሃ፣ ከማብራትና ከኤልፓ ጋራ ከቴሌ ጋራ ተያይዞ infrastructure ኦች እያዘጋጀንን ያለ ነው። በፊት አልነበረም። ጎን ለጎን ከእግረኛው ጎን ተቆፍሮ እያንዳንዱ ቴሌም በሚፈልገው መልኩ ማብራት ኃይልም ውሃና ፈሳሽም በሚያመልክ መንገድ ከኮሪደር ፕሮጀክቱ ጽህፈት ቤት ለዚህ ብለን ያቋቋምነው ፕሮጀክት ጽህፈት ቤት አለ ለብቻ በአስተዳደሩ የሚመራው፣ ቁጭ ብለን በጋራ የምንመራው። ከዛ ውጪ ይሄንን ፕሮጀክት ጋራ በተያያዘ መልኩ ሁሉንም ነገር ባማከለ መልኩ አድርገናል። እሱ ብቻ አይደለም። ባለፈውም በዚህ በትራንስፖርት ጋር ተያይዞ ድሬዳዋ ላይ በኤሌክትሪክ መኪና ነው መተካት አለብን ብለን ነው ያስቀመጥነው። ከዛ ጋራ በተያያዘ ከአንድ ባለሀብት ጋራ almost ተፈራርመናል። ወደ 3000 የሚሆኑ መኪኖች የኤሌክትሪክ የሚሰሩ የከተማ ራይድም በማህበረሰቡም ልናደርግ የምንችላቸው ነገሮችን agreement በንግድና ኢንዱስትሪ ወይም በምክትል ከንቲባ ተፈራርመናል። ይህንን ያደረግንበት ምክንያት ዝም ብለን ባጃጆች ባለፈው ያው ከተማ ውስጥ አይተህ ከሆነ በጣም ነው crowded ነው እየሆነ ያለው፣ እግረኛ መንገድ ሁሉም በዛ መልክ ስለሆነ፣ ግን የእኛ ወጣቶችም ስራ እድል እንዳያጡ ከዋና መንገድ ላይ 2018 ላይ ከዋና መንገድ ይወጣሉ ነው። ይሄን ለማስወጣት ደግሞ አማራጮችን ማቅረብ አለብን ብለን አስቀምጠናል። ታሳቢ ያደረገው የኤሌክትሪክ system ኡን already ቦታዎቹን station ኦቻቸውን ለይተናል። ሌላው ደግሞ ኤሌክትሪክ መኪናም በዚህ መልኩም ስናስብ ለወጣቶቹም ደግሞ 50% ለማድረግ ነው። 50% ስንል በ4 ዓመት ሊከፍል የሚችለው የመኪናው ዋጋ 50% ያስቀምጣል። ከባንክ ጋር ብድር ባለሀብቱ አመቻችቷል። ስለዚህ agreement ከኦሮሚያ ኮኦፕሬቲቭ ባንክና ከባለሀብቱ ስዊፍት ባለቤት ጋራ የተፈራረምንባቸው ሁኔታዎች ነው ያሉት። ስለዚህ አሁን ወደዛ እየገባን ወጣቶቹ የስራ እድል ተጠቃሚ እንዲሆኑ የማድረግ ጉዳይ ላይ ነው የምናደርገው ብለን እየሰራን ያለ ነው።
መልካም፣ አንድ ነጥብ ብቻ እናንሳ እዚህ ላይ። ምናልባት የኮሪደር ልማት ስራ በስፋት የሚታወቁባቸው አካባቢዎች ይኖራሉ። ለምሳሌ እኔ ተዟዙሬ ስመለከት ከኤርፖርት የሚወጣ ወደ ከተማ የሚገባው መንገድ እጅግ በጣም ሰፊ ነው። ምናልባት ስራዎቹም ትንሽ የሚለያዩበት እንትን አለ፣ ያለበት የመሬቱ landscape ም ልዩነት ያለው ምናምን እና አጠቃላይ እንደው ስፋቱ ምን ያክል ነው ማለት እንችላለን? በ average ልናስቀምጠው እንችላለን። ምናልባትም ደግሞ ከቦታ ቦታ የሚለያይ ይመስለኛል። እና ምንድን ምንድን ነገሮች ይዟል? ለምሳሌ አዲስ አበባ ላይ ያለው fountain ኦች አሉ፣ ማረፊያዎች ዳር ላይ ያሉ green area ዎች አሉ፣ ብስክሌት መንገዶች አሉ። ምንድን ነው እናንተ የሚያሟላው?
እኛ አንደኛ አሁን ከኤርፖርት ጋር ስትመጣ፣ ያው ኤርፖርት ወደ ላይ ስትወጣ የእግረኛና greenery አለው። ኤርፖርት አካባቢ ላይ የቢስክሌት ከማዘዋወር አኳያ ማለት ነው። የተወሰነ fountain አለ፣ መቀመጫዎች አሉ፣ greenery አሉ። ሁለተኛ ደግሞ light ኦች አሉ። እንደ አውሮፓ ላይ ያለው light ኦች ሆኖ ስትሄድ በመሀል ላይና ላይ እንዲህ እየተጠላለፈ የሚሄዱት የእግረኛ ላይ በጣም አኒሜሽን በተሞላበት መልኩ ሳይሆን real ሊያስቀምጡ የሚችሉት በዛ መልኩ ያስቀመጥንባቸው ሁኔታ ነው ያለው። ከዛ ውጪ ዳርና ዳር ወደ ኤርፖርት ጋር ያሉትም በ fountain ውጪ ደግሞ የድሬዳዋን ለገኦዳ ሊገልጽ የሚችል የአካባቢውን ቅርጽ በጠበቀ መልኩ እየተሰራ ያለባቸው ሁኔታ ነው ያለው። ያ የኤርፖርት መንገድ ዋና መንገድ የሚመግበው ማለት ነው።
የምድር ባቡር አካባቢስ?
የኤርፖርቱ መጀመሪያ ልምጣልህ ብዬ ነው። መጀመሪያ ከኤርፖርት እስከ African Cemetery አለ፣ የመቃብር የአፍሪካ ነጻነት የታገሉት ማለት ነው። እዛ አካባቢ ላይ ማርያም ቤተክርስቲያንን ስታልፍ የብልጽግና ፓርቲ አካባቢ ያለው እዛ እግረኛ ብስክሌት አለ። ሁለተኛ greenery አለ፣ fountain አለ የተወሰነ። ሌላው ደግሞ እግረኛና ብስክሌት ነው። Greenery ሙሉ ለሙሉ ያለበት ሁኔታ ነው ያለው። ታች ስንመጣ ደግሞ በከንቲባው ጽሕፈት ቤት ጋር ስንመጣው እዚህ አሊብራ ፓርክ አለ። ወደ ኤርፖርት የሚወስደውና ወደ ሰብሪያ ወደ ታች የሚወስደው ወደ ሳፒያን መስቀለኛ የሚወስደው አለ። የአሊብራ ሙሉ ለሙሉ የ fountain ያለበት እያንዳንዱ classic ባለበት መልኩ አለው። እዚህ ጋር ደግሞ mayor office ጋር ስትመጣ ደግሞ እግረኛ አለ፣ ብስክሌት አለ፣ የ parking አለ። ከዛ ውጪ ደግሞ ታች ስትወርድ ደግሞ በግራናይትና ሌሎች የሚሰሩ የእግረኛ ሰፊ የሆነበት ሁኔታ ነው ያለውና እንደዛው ታች ወረድ ብለህ ስታስቀምጥ ደግሞ ከተማ ስራ አስኪያጅ ፊት ለፊት ትልቅ space አለ። እሱም ሙሉ ለሙሉ fountain ኑን ያማከለ ያለበት ሁኔታ ነው ያለው። በዚህ በምግብ complex ደግሞ ስትመጣ፣ በዚህ በቬራ ፓስታ በኩል ስትመጣ ወደ ተቃራኒው መንገድ ማለት ነው፣ የድሮ ማረሚያ ቤት አሁን የምንለው በዛ ስትሄድ ግራና ቀኝ ላይ ብስክሌት አለ፣ እግረኛ አለ፣ መዝናኛ አለ። ሁለተኛ የህፃናቶች መጫወቻ አለ። ከህፃናት መጫወቻ ባለፈ ደግሞ እርሻ አለች። የቤተሰብ የ family park ተብሎ እየተሰራ ያለበት ሁኔታ አለ። እነዚህ ሁሉ ደግሞ ለአካባቢው ምቹ ሊሆኑ የሚችሉ የድሬዳዋን ገጽታ ሊያስቀምጥ የሚችልና ሊገልጽ በሚችል መልኩ የተቀመጠበት ሁኔታ ነው። ሙሉ ለሙሉ እየተሰራ ያለባቸው ሁኔታ አለ። ይሄ ሲሰራ drainage አለው። የውሃ sewerage ኡ ላይ በጣም አብዛኛው አይተህ ከሆነ ከአዲስ አበባ አንዱ ያየ ነው። ወደ ሲኤምሲ መሄጃ ዝናብ አንዴ ሲዘንብ መኪናዎቹ ጎርፉ በጣም ነው፣ ኮሪደር ተበላሽቷል ብዙ ነበር እና ሾላ አካባቢ ያለው በጣም በሚዲያም በዜናም ያየነባቸው ሁኔታ አለ።
ሾላ አካባቢ።
ያንን ማዕከል በማድረግ አሁን እያንዳንዱ ቱቦዎቹን አስገብተን፣ ለዚህ ነው more late comer መሆኑ የሚጠቅመው እና እያንዳንዱ ውሃዎች underground በፊትም እንዲታለፍ የማድረግ ጉዳይ ላይ ነው እየተደረገ ያለበት ሁኔታ ነው ያለው። ሙሉ ለሙሉ የተቀበሩበት ሁኔታ ነው ያለው። ይሄ እንግዲህ እንዳለ ሆኖ እንደገና ደግሞ ወደ ምድር ባቡሩ ስንሄድ የምድር ባቡሩ ላይ ፊት ለፊቱ ላይ already ሞሎች ናቸው።
የከተማው center ነው ግን?
የቱ?
የምድር ባቡር አካባቢ።
ከተማው center።
ምናልባት የጥንቱን ድሬዳዋ።
የጥንቱ ድሬዳዋ ከዚራ ነው center።
ከዚራ።
Center ማለት አሁን የድሮ ባቡር ያስቀመጥንባት አደባባይ የለችም። Center ኡ እዛ ነው። ከዚራ፣ ሰለሞን በቀለ፣ እነዚህ መኮንን ባርን ይዘ ሌሎችን አጠቃላይ የምታይባቸው እነሱን ናቸው center የምንላቸው ከዚራ። አሁን በምድር ባቡር ወደ መውጫ ነው የሚባለው። አሁን ስትመጣ ግን የሁለቱን center ያገኘዋል። ይሄ dead corridor ናቸው። እውነት ለመነጋገር ሰው ያው ቅርጽ ጋር አያይዞ ነው፣ ግን ቅርጽን አልነካንም። Dead corridor ነው። እዛ አካባቢ ላይ ደግሞ multi purpose የሚሆኑትን mixed used የሆኑ building ኦችን መስራት አለብን ብለን ባለሀብቶቹ የወሰዱት አለ ከአሁን በፊት የተወሰነላቸው። እነሱ በአጭር ጊዜ ደግሞ ግን የራሳቸውን ግንባታ እንዲያደርጉ የማድረግ ስራዎች እየተሰራ ያለበት ሁኔታ አለ። እዛ አካባቢ ሊኖር የሚችለው የቢስክሌት አለ፣ የእግረኛ አለ፣ greenery አለ። ከ greenery ውጪ ደግሞ ምድር ባቡር አደባባይ ላይ ስትመጣ stage ኦች ይኖራሉ፣ መቀመጫ እንደ መስቀል አደባባይ ያለው የድሬዳዋ ላይ ስብሰባ አብዛኛውን ጊዜ ሰልፍ ሲኖር እዛ አካባቢ ስለሚሆን ግራና ቀኝ ላይ stage ኦች አሉ። Underground parking ይኖራል።
የህዝብ መጸዳጃዎች አሉ። ሁሉም ጋር የህዝብ መጸዳጃ የሚደረጉባቸው ቦታዎች አሉና ካለን በጀት አኳያ የጋራ ገቢም እኛ ስለሌለን በራሳችን ስለምንሰራ ለዛ ነው እያንዳንዱን ነገሮችን burden ኡ እንዳይበዛ ብለን እነዚህ ወደ 5.5 ኪሎ ሜትር ሙሉ ለሙሉ እየሰራን ያለንባቸው ሁኔታዎች ነው ያሉት።
መቼም እርስዎም እንደሚያውቁት እንደ ሀገር እየተከናወነ ያለው የኮሪደር ልማት ስራ ምናልባት መንገድ ብቻ የማስፋት ዓላማ ያለው አይመስለኝም። እንደው የብስክሌት መንገድ መጨመር የሆነ ነገር ማከል ብቻ መስሎ አይሰማኝም። በደንብ የተጠና የከተማ መሰረተ ልማት ሳይንስን መሰረት ያደረገ ይመስለኛል። የኔ ግምት ነው። ከተሞቻችን የነገ እድገት እጣ ፋንታቸውን ለመወሰን ይህኛው የኮሪደር ልማት ስራ ምንም የማይተካ ሚና እንዳለው ነው እኔ የምገምተውና እርስዎ የሚያስተዳድሯት የድሬዳዋ ከተማ ደግሞ ከተማዋን ብቻ ሳይሆን አስተዳደሩ ሙሉ ትልቅ ታሪካዊ የምትባል ከተማ ነች። ጥንተ ቀደምት ነች። ምናልባት የምስራቁ ሰው ደግሞ ለንግድ የቀረበ በንግድ የሚተዳደር ማህበረሰብ የሚኖርባት ናት። ብዙ የገበያ ማዕከላት ይገኙባታል። ለሀገር አቀፍና ለአህጉር አቀፍ ደግሞ የንግድ ሰንሰለት ቅርብ ነች፣ ኮሪደርም ጥግ ስለሆነች። ከዚህ አኳያ የኮሪደር ልማት ስራችሁ እነዚህን ነገር ከግምት ውስጥ ያስገባ ነው ወይ?
ያው የኮሪደር ስራ መጀመሪያውኑ ስትጀምር አቅደህ ፕላን አርግተህ እያንዳንዱ መሬት አውርደህ ጥንታዊነቱን በጠበቀ ቅርጹ ሳይበላሽ ከተማ ይዘቱ ሳይለወጥ ለማህበረሰባችን ምቹ እንዲሆን የማድረግ ጉዳይ ማለት ነው። አንደኛው የዚህ የዓለም አቀፍ የከተማ ስታንዳርድ መስፈርትን መሟላት ካለብህ የመጀመሪያ መሰረተ ልማትን ማስፋት ነው፣ ቅርጾችን መጠበቅ። አሁን የኛ ከተማ ከተማ ነው የሚባለው እንጂ እኮ የከተማ መስፈርት ውስጥ እውነት ለመነጋገር የለም። የከተማ መስፈርት አንደኛ የ bus station መንገድ ለብቻ ይኖረዋል። የእግረኛ መንገድ ለብቻ ነው። የቢስክሌት መንገድ ለብቻ ነው። ሁለተኛ እያንዳንዱ የከተማን ሚዛን ልክ ለማድረስ ደግሞ ሁሉም ሰው አማራጮችን ዲጂታልን ባማከለ መልኩ እየተከልክ መረጃዎቹን የማግኘት ቦታዎቹን ጠቋሚዎቹን የማግኘት በዛ ልክ ራሱ ከተማው ሊያሳይ የሚችልበት ሁኔታዎች ነው ሊቀመጥ የሚገባው። አሁን ድሬዳዋ ላይ ስንመጣ ሙሉ ለሙሉ አንድም ከራሳችን ባህል አኳያም ድንች ለተለያዩ ነገሮች ዳር በኢኮኖሚ ሊሸጡ የሚችሉትም እነሱንም ባማከለ መልኩ ነው። እያንዳንዱ ድሬዳዋ ላይ fast food ነው አብዛኛውን ጊዜ። ያው ድሬዳዋ easy life ቀለል አርግተህ የምትኖርባት ከተማ ነው። ካሉት ኢትዮጵያ ከተሞች እንደ አውሮፓ እኖርበታለሁ ብለህ የምታስብ ሳትጨናነቅ ድሬዳዋ ብቻ ነው። ከየትኛውም whatever ደረቴን ነፍቼ ልናገር የሚችልበት ሀብታም ድሃ በልብስ በአለባበስ በመኪና ይዘት ሳይሆን ባለው ኢኮኖሚ ቁጭ ብሎ እኩል የሚበላበት ሁኔታ አለ። ይሄንን ማህበረሰብ እሴት ደግሞ ሳይበላሽ ቅርጹን በጠበቀ እሴቱን በጠበቀ ባህሉ ሳይበረስ ለነሱ ምቹ በሆነበት ሁኔታ ለመፍጠር ነው እንጂ ድሬዳዋ ከዛ ውጪ ደግሞ ምንም አይነት ነገር የከተማውን እይታም የከተማውን መስፈርት የከተማውን ቅርጽ የሚያበላሽ ሁኔታ አንድም ነገር አይኖርም ብዬ ነው ሙሉ ለሙሉ ማስቀመጥ የምፈልገው። ስለዚህ አንዱን ከከተሞች ጋራ መወዳደር አለብን፣ መስፈርቱን ማሟላት አለብን። ሁለተኛ የድሬዳዋ ታሪካዊ ቅርጾችን መጠበቅ አለብን፣ እሴታችን እንዳይበላሽ፣ ባህላችን እንዳይበረዝ። ሶስተኛ ደግሞ ለነዋሪዎች ምቹ የሚያደርጉ ሁኔታዎች እያደረግን ያለንባቸው ሁኔታ አለ።
ለምሳሌ ይቅርታ አቶ ከድር አቋረጥኮት እንጂ አንድ ሀሳብ እናንሳ። ለምሳሌ የምድር ባቡሩ ታሪካዊ ነው። እኔ ውስጡን ገብቼ አየሁ፣ እንዴት ባቡር እዚህ ጋር ይዞራል እስክገረም ድረስ አየሁኝና እሱ አንድ ትልቅ ቅርስ ነው። በቱሪዝም የሚጎበኝ መጥተው ብዙ ሰዎች ሊደመሙበት የሚችሉ ነው። እኔ wow ብያለሁ ስመለከተው። እሱን የኮሪደሩ አካል ለማድረግ ምን ታስቧል? ለምሳሌ የአሊ ቢራ ፓርክ አለ። ኢትዮጵያ ውስጥ አይደለም ኢትዮጵያ ውስጥ በዓለም ደረጃ ትልቅ ስም ያላቸው አንጋፋ አርቲስት ናቸው። እንደዚህ እንደዚህ ነገሮችን የልማቱ አካል የማድረግ ነገሮች አሉ፣ ሙከራዎች
አሉ። አሁን ያው ብዙ ነገር እኛ ሰርተን ብናሳይ ብለን ነበር ያሰብነውና ችግር የለውም።
ትንሽ ትንሽ እንዲያውም ሚስጥሩን
አሁን የዚህ በታችኛው በኩል ያለው በቬራ ፓስታ በኩል ያለው የሚሰራው የባቡሩ ጋራ አለ። ባቡሩ አሁን እያንዳንዱ ቦታ ላይ ቦታ አበጅተንላቸዋል። የባቡር coffee shop አለ፣ የባቡር library አለ፣ የባቡር መዝናኛ አለ፣ የባቡር fountain አለ። እያንዳንዱ ደግሞ በአማከለ መልኩ ባቡሮቹ ይቀመጣሉ። Already ready ስላደረግናቸው ማለት ነው። ይሄ ደግሞ ከቱሪዝም ጋር ተያይዞ አሁን የትኛውም አውሮፓ ሀገር ስትሄድ ሰው እነዚህ luxury ወይም 3D ያሉትና አኒሜሽን የተሟላበትን አይደለም የሚፈልጉት። ከተማውን የተቆረቆረችበት ከባቡሩም ጋራ ትስስሯ ምንድን ነው የሚመስለው የሚለው ነገር old ነገሮች ነው የሚፈልጉትና ከዛ አንጻር የባቡሩ ይሄ ሙዚየም ነው ሙሉ ለሙሉ። አሁን ለሰርግ በቀጣይ እያሰብን ነው ያለ ነው። ባቡር ውስጥ መኝታ ክፍል አለ። By the way አይተህ ካለ አላውቅም እንጂ መኝታው ክፍሎች አሉ፣ ሻወር አለ፣ kitchen አለው ሙሉ የምትመግብበት። ከዛ ውጭ አሁን ደግሞ stage ልንሰራ ነው። Stage ኡ ምንድነው? ለሙሽሮቹ በባቡር እስከ 1 ኪሎ ሜትር 2 ኪሎ ሜትር ሄደው ይመጣሉ። ሰርጋቸውን ሊያደርጉ የሚችለው open ባቡር አለ። እዛ ላይ ባንዶችን እያደረጉ ባቡሮች ላይ ቁጭ እየተባሉ ያንን እንደዛ ባህል ለማምጣት እየሰራን ያለንባቸው ሁኔታ አለ እንጂ አሁን ድሬዳዋ ባቡር አጥፍተን፣ ምድር ባቡሩን ድራሹን አጥፍተን አዲስ ከተማ ለመገንባትም አይደለም። ድሬዳዋ በባህሪዋ የተቆረቆረችውም ከባቡር ጋር ተያይዞ ነው። ስለዚህ የባቡሩ ፈርቀዳጅም ስለሆነ እየሰራም ስላለ አሁንም አገልግሎትም እየሰጠ ስላለ ይሄ ባህል ሳይበላሽ የሚቀጥልበት ሁኔታ ነው ያለው። የአሊ ቢራ ፓርኩ አለ። እዛ ውስጥ ደግሞ አሁን fountain ና ሌሎችን የሚመለከታቸው ነገሮችን በማድረግ ነው። አሊ ቢራ የድሬዳዋ ያው እዚህ ስለተወለደ እኛ ደግሞ ይሄንን ፓርክ በህይወት እያለ መሰየማችን ራሱ በህይወት ካለፈ ሳይሆን በህይወት እያለ ራሱ ነው የመረቀውና ይህንን በተሻለ መልኩ ለማድረግ ጥረት እያደረግን እንገኛለን።
ድሬዳዋ ከሌሎች አካባቢዎች በተለየ ለኢንዱስትሪ በጣም ቅርብ ነች። ከውጭ የሚገቡ ምርቶች ያልፉባታል። ኢንዱስትሪ መንደር አላት። ነፃ የንግድ ቀጠናው ኢትዮጵያ እንደውም የአፍሪካ አህጉር አቀፉን የንግድ ስምምነት ወይም ደግሞ ነፃ የንግድ ቀጠናዊ ስምምነቱን የፈረመችበት አንዱ መተግበሪያው እዚህ
ድሬዳዋ ከአዘርባይጃን ጋር አሁን እሱ
ሂደት ላይ ነው እሱም ያለው። ደረቅ ወደቡ እዚህ ነው ያሉት። በጣም ብዙ ጸጋዎች በዙሪያው አሉ። ከዚህ አንጻር እያከናወነችው ያለው የኮሪደር ልማት ስራ እነዚህን ሁሉ ጥያቄዎች መመለስ የሚችል ወይም ደግሞ ማስተናገድ ይችላል ወይ?
እሱ ሙሉ ለሙሉ አይችልም። On the way ነና፣ መንገድ ላይ ነን። አሁን ነው የጀመርነው። ይሄን ለመስራት ደግሞ ግን የፌዴራል እገዛ ያስፈልጋል። አንደኛ ትልቁን ራሱ አሁን የመልካ መንገድ ለረጅም ጊዜ ያልተከፈተ ባለሀብቶች ሲመጡ ጥያቄ የሚያነሱት እዛ ጋ ነው። እስፓልት ላይ ይመጡና መልካ ጀብዱ ላይ ሲደርሱ ይሄ መንደር ምንድን ነው፣ መንግስት ፈርቶት ነው ወይ የሚልበት ሁኔታ ፒስታ ትገባለህ። ከዛ በኋላ ወደ እስፓልት ትወጣለህ። ይህን ሁሉ ለመስራት ደግሞ ግን ኢኮኖሚ ወሳኝ አለ። አሁን ትልቁ እኛ በራሳችን አቅም ነው እየሰራን ያለ ነው። የውስጥ ሙሉ አቅማችን አብዛኛውም ገቢ ደግሞ ብያለሁ ቅድም ፌዴራል ነው የሚወስደው። የጋራ ገቢ የተወሰነ ቢኖርህ ደግሞ ከዚህ የበለጠ ከተማውን ልናሳልጥ እንችላለን። ስለዚህ አሁን ከምንሰበስባቸው ነገሮች ላይ ዝም ብዬ ለነዚህ ሁሉ ግብአት መልስ መስጠት እችላለሁ የሚሆን ነገር አይደለም። ለምን እንዋሻለን? እውነት ተነጋግረን መታገዝ ካለብን ቦታ ላይ ከተጋገዝን መስራት እንችላለን የሚል ነገር አለብን። ስለዚህ እገዛ ያስፈልጋል ድሬዳዋ። አሁን ግን እውነት ለመነጋገር የፌዴራል መንገዶችም እያገዘን ያለንበት ሁኔታ ነው ያለው። ትልልቅ ከባድ መኪኖች ይመጣሉ። መንገዱን ለመክፈት የተለያዩ አማራጮችን አሳይተን እየሰራን ያለንበት ሁኔታ አለ። Bypass አለ፣ ወደ 4.2 ኪሎ ሜትር እየተሰራ ያለ ትልቁ የመሰረተ ልማት አለ። በራሳችን በአስተዳደሩ ደግሞ 4.1 ኪሎ ሜትር እየሰራን ያለንባቸው ሁኔታ አለ። ከዛ ውጪ በከተማ ውስጥም የተለያዩ አስፓልቶችን እየሰራን ያለንባቸው ሁኔታ አለ። ይሄ ሁሉ ለጊዜው ያስተነፍሳል። Further ደግሞ ግን በደንብ ታቅዶበት በደንብ ለዚህ ሁሉ dry port ኡ አለ፣ ደረቅ ወደብ አለ፣ free trade zone፣ ነፃ ንግድ ቀጠና አለ። እነዚህ ሁሉ ምን ይፈልጋሉ? እዛ ነፃ ንግድ ቀጠና ውስጥ ሆቴል አለ፣ ሞሎች አሉ፣ ባንኮች አሉ። ለዚህ የሚመጡ ደግሞ መኖሪያ residence አለ። መኖሪያውን የውጭ ዜጋ ሲመጣ ደግሞ ለነዚህ ትምህርት ቤት ይፈልጋል፣ ሆስፒታል ይፈልጋል፣ ብዙ luxury ነገሮችን መናፈሻ ይፈልጋል። ለዚህ ሁሉ አስተዳደሩ ደግሞ መዘጋጀት ግዴታ አለበት።
ሌላኛው የዚህ የኮሪደር ልማት ስራ አንዱ ጥቅም ምናልባት እያንዳንዱን ስራ በጥናት ይጀመራል ብዬ ስለማመን በዘላቂነት መፈታት ያለባቸው ችግሮችን ከናካቴው መፍታት መቻል ነው። ለምሳሌ አዲስ አበባ ላይ ብዙ መፈታት ያለባቸው ችግሮችን ለመፍታት ብዙ በጀት ቢፈልግም አንዳንድ ነገሮች መንገዱ level መደረግ ካለበት መንገዱ level ይደረጋል። ከመንገዱ ያሉ ቦታዎች ወይም ደግሞ መኖሪያ ቤቶች ቢኖሩም የግዴታና የግዴታ የሚያስወጣውን ወጪ ሸፍኖም ወይ ቦታውን ማንሳትና መንገድ ወይም green አድርጎ መተካትን እንደዚህ አይነት እርምጃዎችን በደንብ በተግባር ተመልክተንበታል። እንደ ድሬዳዋ ተደጋጋሚ ስሰማው ስለነበር አንዱ ፈተና ነው ብዬ የማስበው ለጎርፍ እጅግ ተጋላጭ ናት። ብዙ ጊዜ ከጎርፍ ጋር የተገናኙ ነገሮችን እንሰማለን። ለመሆኑ የኮሪደር ልማት ስራችሁ ለዚህ ችግር ዘላቂ መፍትሄ መስጠት ይችላል ወይ? ምናልባት አሁን በተሰሩ ስራዎች እንመልከተው። ቀደም ብለው እንዳሉት የኮሪደር ልማቱ ገና እየተጀመረ እንጂ እያለቀ ስላልሆነ።
አሁን ትልቁ ነገር ሁለተኛ phase ን ጎን ለጎን የምንጀምራቸው የአሸዋን የማጽዳት ስራ ነው የምንሰራው። አሸዋ አሁን ከተማ ላይ ጎርፍ የሚያጠቃት ህገወጥ አሸዋ ውስጥ ስለበዛ ነው። ለዚህ ለአሸዋ ገበያ የሚሸጡትም ደግሞ አሸዋ center ኡን ስለሚዘጉት ነው። አንዳንዱ መጋዘን ያደርጋል፣ አንዳንዱ ግራና ቀኝ፣ አንዳንዱ ቆሻሻ መጣያ ያደርገዋል። ጎርፍ ደግሞ በባህሪው በ10 ዓመት አንዴ ይመጣል። የድሬዳዋ ይታወቃል። የራሱ መንገድ ላይ የፈለግከውን ነገር ብታደርግ ሰብሮ ነው የሚገባው። ስለዚህ ድሬዳዋ ላይ ያንን አሁን ግንቦችን ሰርተንለታል። Culvert ውሃውን አቅጣጫ ሊቀይር የሚችለው። ሁለተኛ ለዚህ ጎርፉ ደግሞ አሸዋው እንዳይቦረብር መሀል ላይ dam ሰርተናል። እነዚህ ትንንሾቹን ማለት ነው እና በ gabion catch up ኡን ሰርተን እያንዳንዱን ያስተካከልንባቸው ሁኔታ ነው ያለው። ስለዚህ ለጎርፉ ከተማውን እንዳያጠቃ የአሸዋ መሀል clean የማድረግና የማጽዳት ስራ ነው የሚጠበቀው። እሱ ከተደረገ የራሱ መንገድ ላይ ሊሄድ ይችላል። ዝናቡ ደግሞ ሁለተኛ ከተማ ውስጥ ገብቶ እንዲህ ጎርፉ የሚያስቸግረው ditch ኦች ስለተዘጉ ነው። የጎርፍ ቦይ መውረጃዎቹ ውሃ ስለሌላቸው ነው። አሁን በቀደም እኮ ይሄ እየተሰራ ያለ ጎርፍ ዝናብ ዘንቦ ነበር፣ ትልቅ ዝናብ። ግን ይሄን ማስተንፈስ ስንጀምር መንገዱን በ level በቱቦ underground ስለሚሄድ ይሄን ሁሉ እየፈታንበት ያለበት ሁኔታ ነው። በዘላቂነት በምንችለው ልክ በምንሰራቸው ኮሪደር ልማት ደግሞ ግን የ drainage ውሃውን የዚህ የቆሻሻ የዝናብና ሌሎችን ፈሳሾችን ሊያስወግድ የሚችል መልኩ clear አርግተን እየሰራን ያለንበት።
መልካም። አንደኛው የኮሪደር ልማት ስራ ምናልባት በቂ ተሞክሮ ይወሰድበታል አዲስ አበባውና በአጭር ጊዜ ማጠናቀቅ፣ ምናልባት እርስዎም ቀደም ብለው በ3 ወር ውስጥ እናጠናቀቃለን ብለን አስበናል ነው ያሉኝና ምናልባት ግን አዲስ አበባ ላይ ከሚስተናገደው ከባድ ተሽከርካሪ ይበልጥ ድሬዳዋ ታስተናግዳለች። አሁን ባየሁት አግባብ so የኮሪደር ልማት ስራውን በ3 ወር እናጠናቀቃለን ሲባል ከዚህ ፍላጎት አንጻር ማሳካት ይቻላል በዚህ አጭር ጊዜ ውስጥ ጥራቱ ላይ የሚያመጣው ተጽዕኖ ሳይኖርም ወይ?
አሁን በቀን 1550 መኪና ይገባል ከጅቡቲ፣ ከባድ መኪና በቀን። አሁን የዚህን ከተማ መኪና ሰዓት አውጥተህለት በዚህ ሰዓት ግቡ ማለት አትችልም።
1300?
1500።
1500።
በቀን dry port ኡን ሄደህ ማየት ትችላለህ። የሚገባውን ነው የሚወጣውን አስብ። ከአዲ ሁሉም የሚመጣው በዚህ ነው መንገድ የሚፈልገው፣ የሚገባው በዚህ ነው፣ የሚወጣው በዚህ ነው። እያንዳንዱ ደግሞ ግን ኮንቴነር ይዞ ነው የሚገባው።
ዓለም ላይ ካለው ተሞክሮ አንጻር ከተሞች ያላቸውን ታሪክና ቅርስ ሳይለቁ ነገር ግን ዘመን በሚመጥነው መልኩ ይገነባሉ። እንደውም አንዳንድ የውጭ ሀገራትን እንደነ ቻይና ያሉትን ከተሞች ከተመለከት ላቲኖችንም ይጨምራል። ብዙ ጊዜ ከተሞቻቸውን ሳይነኩ ሌላ ከተማ እስከ
Old city አለ፣ እንደዚያ
አዲስ smart city ይፈጥራሉ። እናንተ ይህንን የኮሪደር ልማት ስትሰሩ ድሬዳዋን ታሪኳን ቅርሷን ባከበረ መልኩ እንሰራለን ለማለት የሚያስደፍር ነገር አላችሁ ወይ? ምናልባት ከተማዋን ስመለከት not only አሁን የተጀመሩትን አይደለም እኔ የምመለከተው፣ ጠቅላላ ግን እንደ አዲስ አበባ ሁሉንም አካባቢ ሁሉንም የከተማዋን አካባቢ ያሟላ የኮሪደር ልማት ስራ በጣም ለመስራት አስቸጋሪ ይመስለኛል። ከተማ የተሰራችበት መንገድ።
ከተማው በፕላን ስትሰራ እያንዳንዱ መንገድ በድሮን ስታየው እያንዳንዱ መንገድ ተመጋጋቢ ነው። በኢትዮጵያ ውስጥ አሉ በ master plan ተሰራች ተብለህ ብትቀመጥ ድሬዳዋ ነው። ለማሳየ ለማጋነን ሳይሆን ከየትኛውም ከተማ በፊት በ master plan የተሰራች ከተማ ናት። ግን ትልቁ ምንድን ነው፣ ሊመጥናት የሚችል ግንባታ አይደለም የተገነባች። እያንዳንዱ ደግሞ ground plus zero ናቸው። አንድ መሬት ላይ ሰፊ መሬት ይዞ የተቀመጠው ደግሞ የመንግስት ቤት ናቸው አብዛኛዎቹ። የግሎቹን ደግሞ መንግስት በሚፈልገው መልኩ ደግሞ ወደ ላይ renovate ማድረግ ይችላል፣ build መስራት ይችላል። አሁን የቀበሌ ቤት ላይ ወደ 500 ካሬ ላይ ገፋ ቢል ሁለት ሶስት ሰው ይኖራል። ለመንግስት የሚከፍለው የቀበሌ ቤት ደግሞ 15 ብር ወይም 50 ብር ነው የሚከፍለው በወር።
ስንት ችግረኛ ቤት ያጣበት ሁኔታ አለ። አሁን ምንድነው ይሄን የጀመርነው? እነዚህ ትልልቅ ሰፋፊ የቀበሌ ቤቶችም መንገዱን ሳናፈርስ ይዞታውን ሳንለውጥ ወደ ላይ 20/80 ለመገንባት ነው። አዲስ አበባ ላይ 70/30 ነው አይደለ? ያው እዛ ላይ የመሬቱም ዋጋም value ም ከፍ ስለሚል ማለት ነው። እኛ ደግሞ አሁን በዘንድሮ ወደ 12,000 ቤቶች እንገነባለን ብለን ስምምነት agreement ልንፈርም ነው። አሁን በቅርብ በዚች ወር ውስጥ ደግሞ እንፈራረማለን። በ3 ወር ሊያልቁ ተገጣጣሚ ቤቶች በ3 ወር የሚያልቁ፣ ኦቪድ እንደሚሰራቸው ደግሞ ግን ሌላ company ነው የሚሰራው። የድሬዳዋው ልጅ ተወላጅ ነው። ግን በኋላ በሚዲያ ላይ በደንብ ስለምታዩት already በ PP ማለት ነው እና የሚሰራቸው ለ low costing house ላይ ይሰራል፣ middle ላይ ይሰራል፣ ከፍተኛ ላይ ያሉትም ደግሞ ይሰራል። ሶስቱም ባማከለ ድሬዳዋ ላይ የኢኮኖሚ የቤት housing ችግር ስላለ መሬቱ land use ኡን ደግሞ በደንብ መጠቀም መቻል አለብን የሚለው ነገር እሱን ልንሰራ ነው። Renovate እያደረግን እንሄዳለን። አካባቢውን ሳትረብሽ ሌሎቹን ቅርጻ ቅርጾችን በጠበቀ መልኩ ሳንበትን ማለት ነው። ከዛ ውጪ ሌሎች ከተሞች ደግሞ ወደዚህ ነው የሚሰፉት፣ ወደ ኢንዱስትሪ ፓርክ ነው የሚሰፉት። እያንዳንዱ አሁን በመስፈርቱ መሰረት እንዲሰሩ የማድረግ ጉዳይ ላይ ነው ያሉት። አንዳንዱ በቅርጽ በኩል ላትነካቸው የምትችላቸው መንገዶች አሉ። አሁን Sunday ገበያ የምንላቸው ድሬዳዋ ላይ ቀጣይ እያሰብን ያለ ነው። አሁን የኮኔል መንገድን ከንክኪ ነፃ ልናደርገው እንችላለን። በሞተርና በብስክሌትና በቻርጅ የሚሰሩት ነገር መስራት ይቻላል። አሁን ውጭ ሀገር ላይ ቱርክ ላይ አይተህ ከሆነ የተወሰኑ ፓሪስ ላይም አሉ። ከ12 ሰዓት ቀኑን ሙሉ ማታ ክፍት ናቸው፣ ይከፈታሉ። ሁሉም ሰው ይገበያያል። ከዛ በኋላ full security አለ። ስለዚህ የአንዳንዱ ነገሮች የትኛውን አማራጮች ብዙ አማራጭ ስላለን የትኛው ነው ለ walkway የገበያ center 24 hours ሊሰራበት የሚችለውን እናደርጋለን ብለን በንግድና ኢንዱስትሪ እየተጠና ያለባቸው ሁኔታ አለ። ይሄም ደግሞ በዲጂታል ጋራ ነው smart city ለማድረግ infrastructure ኦች እየተዘረጉ ያለባቸው ሁኔታ ነው ያለው። ከወረቀት ንክኪም ለማድረግ ነው ከተማውን በ e-service ለማድረግ እየሰራ ነው ያለንባቸው ሁኔታ ነው ያለውና ሙሉ ለሙሉ ከተማውን በተቻለ መልኩ በዲጂታል ለመቀየርና በኮሪደር ልማት ብቻ ሳይሆን ከተማውን ከተማነቷን ጠብቃ ውበቷን ሳይቀንስባት በዛ መልክ ለመስራት እየሰራ ነው ያለንባቸው ሁኔታ ነው ያለው።
መልካም። አቶ ከድር፣ እንደ ቆይታችን ወደ ኢኮኖሚ እናምጣው እስኪ። ምናልባት የኮሪደር ልማት ስራ ሲሰራ የከተማ ገጽታ፣ ቱሪዝም፣ ሌሎች የንግድ ሰንሰለቱ ምናልባት የተሳለጠ ምቹ የመሆን እድል ይኖረው ይሆናል። እናንተ የኮሪደር ልማት ስራን ስታከናውኑ ምንድን ነው ግባችሁ? በተለይ ኢኮኖሚያዊ ግባችሁ ምንድን ነው?
የቱሪስት መስህብ ለማድረግ ከተማችን ሰው ድሬዳዋ የሚመርጥባት አንደኛ environment ኡ sustainable ነው፣ ቀጣይነት ያለው ለሰው ልጅ ምቹ የሆነ ከተማ ነው። ሁለተኛ ደግሞ ሰላም ያለበት ከተማ ነው። ሶስተኛ ደግሞ ፍቅር ያለው ማህበረሰብ አለ። የትም ብትወጣ እንግዳ የማትሆንባት ከተማ ማለት ነው። የኢኮኖሚ ተጠቃሚነት ብቻ ሳይሆን እኛ ባህላችንም ጭምር ሰው በሰውነቱ ሊከበርና ሊወደድ የሚገባ ከተማ ገንብተን ለማውጣት ነው። ከተማው 24 hours ሌሊት ወጥተህ የምትገባበት፣ ቀን ወጥተህ የምትገባበት ከተማ፣ በሰላም ወጥተህ የምትገባበት ከተማ መፍጠር ነው የእኛ ስራ። አገልጋይ ነው እኮ። አገልጋይ ስትሆን ያለውን ህዝብ መሀል ሄደህ ማረጋገጥ መቻል አለብህ። አለቃ የሚለው እኮ ክቡር ጠቅላይ ሚኒስትር ድሬ ከተማ ከንቲባዋን ትመስላለች። ከንቲባው ዱርዬ ከሆነ ከተማውም ዱርዬ ትሆናለች። በግልጽ ይሄን ነው በቃ። የሰው ፍቅር ካለ ከተማውም ፍቅር አላት። የሰው መውደድ ካለ ከተማው መውደድ አላት። እያንዳንዱ ድሬዳዋ ላይ ከተማ ያለው ደግሞ ሁሉም ማህበረሰብ ተቻችሎ የሚኖርባት፣ የነበረውን ጥላሸት አሁን የተራገፈባት፣ ክርስቲያን ሙስሊም አብሮ አንድ ማዕድ የሚቋደስባት፣ ሀዘን ቀብር አብሮ ክርስቲያን ሙስሊም እያለ የሚጨፍርበት የሚጽናናበት ከተማ ነው ያለው። ይሄ ከተማ እሴታችን ደግሞ እኮ የበዓል የክርስቲያን በዓል ሲመጣ እኮ ሙስሊሙ ለክርስቲያኖች እኮ ውሃና በቅላዋና እንጀራ ሌሎች ነገሮችን ሰርቶ ኬኩ ሰርቶ የሚያበላበት ደክሟል ብሎ የሚያቀብልበት እሴት ነው ያለው። ክርስቲያኑም እንደዛው ሙስሊሙ በዓል ሲኖረው ወጥቶ የሚያከብርለት ነው። ይሄ የትኛውም ቦታ ምንም ሼካ ወጥቶ ለቄሱ የሚሰጥ፣ ቄሱ ወጥቶ ለሼካ የሚሰጥበት ማህበረሰብ ነው። ይሄ ከተማ ለኮሪደር ልማት ምንሰራቸው ነገሮች ከቅርጽነትና ከመሰረተ ልማት ባለፈ ከተማ ደግሞ የሰው መውደድ አለባት። ከተማዬን እንዴት አድርጌ የሰው ኪስ ውስጥ እንዴት አድርጌ ብር እዚህ invest እንዲያደርጉ አደርጋለሁ ብሎ ነው ማቀድ ያለብኝ እንጂ ሲመጣ ሰው ብሩን የት ነው ጨርሶ መውጣት ያለበት ብዬ ማሰብ አለብኝ። ይህንን ለማድረግ ነው የተለያየ ምቹ ሁኔታዎችን ደግሞ መፍጠር መቻል አለበት። አንዳንድ እኮ ብር ይዘህ ይቸግርሃል። የት ሄጄ ልዝናና፣ ሰላም የለም ይልሃል። የት ሄጄ ልብላ፣ የት ሄጄ አየር ልውሰድ ይላል። ያንን ለማስቀረት የኢኮኖሚ benefit የጀርባ አጥንት ስለሆነ ኢኮኖሚውን ለማሳደግ ከጉሊት ጀምሮ ይጠቀማል፣ ሊስትሮ ይጠቀማል፣ ትራንስፖርቱ ይጠቀማል፣ ሆቴሉ ይጠቀማል። እያንዳንዱ መንገድ ላይ የሚሸጠው ማህበረሰብ ተጠቃሚነቱን ደግሞ በዛ ልክ ማረጋገጥ መቻል አለብን የሚለው ነገር አንዱም ማሳያ ላስቀምጥ። ስቴዲየም ስሰራ እኮ artificial ሳር ስሰራ በኢትዮጵያ ደረጃ የፊፋ ስታንዳርድ ያገኘው ሜዳ የድሬዳዋ ሜዳ ነው። አሁን እያንዳንዱ ክለብ የሚጫወትበት የትኛው ነው በኳስ ያደገው፣ የትኛው ደግሞ ግን በኳስ ያላደገው የሚለው ሜዳ ይለይልሃል። ምክንያት የለውም። እነዚህ እግር ኳሶች ደግሞ እኔ የሜዳውን ያወጣሁበትን ወጪ ደግሞ እዚህ ባሳለፉት ቁጥር ላይ ለማህበረሰቤ ደግሞ ያ ብር ይከፋፈላል። ለሆቴል ይከፍላል፣ ለጫማ ይከፍላል፣ ለመዝናናት ካፌ ሲሄድ ለቡና ይከፍላል፣ ለድሃ ይሰጣል። እያንዳንዱ ያ ብር ተመንዝሮ ወዴት ነው የሚገባው? የእያንዳንዱ ማህበረሰብ ኪስ ውስጥ ነው የሚገባው።
በጣም ጥሩ። ስለዚህ የመጨረሻው ጉዳይ ግለሰባዊ እርስዎን ብቻ የተመለከተ ስለ አገልጋይነትም ቀድሞ ስላነሱ ምናልባት ብዙ መገናኛ ብዙሃን ላይ social media ውን ጨምሮ ስለ እርስዎ በጎ ነገር ብቻ ሰምቻለሁ።
ምንም ችግር የለው።
ምናልባት መርጬ አይቼ ካልሆነ እንጃ ተመልካቾች እንዳይፈርዱብኝ። አንድ በአገልጋይነቶ ለምሳሌ ቀደም ብለው የተናገሩት መረጃም ሁሉ ስለምመለከት የሌሎች ሃይማኖታዊ ክዋኔዎችን አብሮ በማስተባበር በማገዝም ከዚህ በፊት ተመልክቼ አውቃለሁ። ምናልባት እንደዚህ አይነት ተሰጥኦ ያለው ሰው ሆኖ መገኘት በራሱም ምናልባት ለከንቲባነት ጥሩ ይሆን ይመስለኛል። አንድ ከተማን ማስተዳደር በተለይ ሰፊ ማህበረሰብ ያለበትን ሁሉ እንግዳ የሚቀበል ማህበረሰብ ውስጥ ደግሞ የመጣ ሰው ለዛ የተካነ ይመስለኛል እና እንደው ጥሩ ከንቲባ ነኝ ብለው ያምናሉ? ምናልባት እንደ ጥሩ ማስተዳደር መምራት የሚችል ከንቲባ ምን ምን ባህሪዎች አሉት? የመጨረሻ ጉዳያችን።
እኔ ጥሩ ከንቲባ ነኝ ብዬ ራሴን መግለጽ አልችልም። ሊገልጽልኝ የሚችለው ተገልጋዩና ሌላው ማህበረሰቡ ስለ እኔ ማንነት ሊናገር ይችላል። እኔ ለቤተሰቦቼ ጥሩ ነኝ፣ ለልጆቼ ጥሩ አባት ነኝ።
ምልክት አለው።
No፣ ለልጆቼ፣ ለቤተሰቦቼ፣ ለእናቴ ጥሩ ነኝ። ሌላ ጥሩ ማልሆንባቸው ነገሮች ሊኖሩ ይችላሉ። ሁሉም ሰው ልታስደስት አትችልም። በስራ ባህሪ ልትቀየም ትችላለህ። ስለዚህ አብዛኛው የድሬዳዋ ማህበረሰብ ሁሌ ሲወጣና ሲገባ ጸሎት ያደርግልኛል። ይሄንን ደግሞ እድል በማግኘቴ ደግሞ ግን ፈጣሪን አመሰግናለሁ። ፈጣሪ ስልጣን ሲሰጥ ልታገልግል ነው እንጂ ማህበረሰቡ ልትገለገልበት አይደለም። ይሄንን ማወቅ አለበት። አንዱ ማሳያ ሊሆን የሚችለው ትላንት ከንቲባ የነበረው በፖሊስ ታጅቦ የሚሄደው ሄደ ሰላም ማለት ማትችለው ከንቲባ ጊዜውና ስልጣኑ ደግሞ ሲያበቃ ደግሞ ግን ተደብቆ ሲሄድ ታየዋለህ። ማህበረሰቡ ጋራ ለመቀላቀል የሚቸግረው አለ። በአገልጋይነት ነው ራስን መስቀል ካለብህ አገልግለህ ህዝቡን ማስደሰት አለብህ። ስልጣን ያለው ህዝብ ነው መርጦሃላ፣ ያስተዳድረኛል ብሎሃላ። ከሱ የሚሰበሰበው ብር እኮ ነው አንተ የምታስተዳድረው። እኔ ሃይማኖት አባት ሁሉም ሃይማኖት አባቶች ለእኔ እኩል ናቸው። የፈለገ ስራ ቢኖርብኝ ጳጳሱ ድሬዳዋ ይመጣል ብሎ ከታሰበ ያንን ስራ አቆማለሁ። እሱን ተቀብዬ አገልግዬ ከድሬዳዋ እስኪመለስ ድረስ ሰላሙን ማረጋገጥ አለብኝ። እኔ ለሱ አገልግሎት የሚሰጠው ደግሞ እሱን የሚያመልኩና እሱን የሚከተሉ ማህበረሰብ ደግሞ ግን ለእኔ ክብር ይሰጣል። የሙስሊሙም ሲመጣ ሙፍቲም ሲመጣ ዶክተር ሲመጣ ሀጂ ኢብራሂም ቱፋም ሲመጣ እንደዛው ነው ማስተናግደው። የፕሮቴስታንት ቢመጣ የሁሉም ሃይማኖት ድሬዳዋ ሀገር መሪ ሲባል እነሱን ስታከብር እኮ ትከበራለህ። ይህን ማወቅ አለብህ። እነሱ ባለስልጣን ነኝ ብለህ አንተ እዚህ አስጠርተህ የምታናግር ከሆነ ነገ ቤተ ክርስቲያን ሄደህ እሱ የሚሳለመውን ነገር የሚነግረውን ነገር ለምን ታዳምጣለህ? ለምን ንስሐ እሱ ጋር ሄደህ ምህረት ትጠይቃለህ? ያ ነው፣ በዛ ልክ ነው። እነሱ እድሜ ልካቸው ፈጣሪ የሰጣቸው በህይወት እስካሉ የሚያገለግሉ ክቡር ማህበረሰብ ናቸው። ብልጽግናም ስትልም አገልጋይነት በዚህ ልክ ነው፣ በሰው ልክ ነው ማገልገል ካለብን የሚለውን መርህ ወስጄ ነውና እንግዲህ ከንቲባ ጥሩ ከንቲባ ነህ፣ መጥፎ ከንቲባ ነህ የሚለውን ለማህበረሰቡ ተዋለው። እኔ መልስ የለኝም። እኔ ግን ለልጆቼና ለሚስቶቼና ለእናቴ ጥሩ አባት ነኝ ብዬ አስባለሁ።
ጥሩ አመክንዮ ነው።
አዎ።
አቶ ከድር ለነበረን ቆይታ ከልብ አመሰግናለሁ።
በጣም አመሰግናለሁ። እኔም ድሬዳዋ አይታችሁ ያው ይሄን ሁሉ ቃለ መጠይቅ ስላደረጋችሁኝ በራሴና በወከለኝ ማህበረሰብ ለቅ ያለ ምስጋናዬን ለኢቢሲ ማቅረብ እፈልጋለሁ። ብዙ ነገሮችን ነው እውነት ለመነጋገር እያገዛችሁን ያለው። አሁንም ቢሆንም የህዝቡን ችግር ባለበት ቦታ ላይ anytime በራችን ክፍት ነው ለማስተናገድ፣ ለመጠየቅ። እኔ ነኝ የምጠቀምበት። ሰው አንዳንዱ ሚዲያ ይፈራል አይደለ? ሚዲያ ለራሴን የሚሸጥበት ሚዲያ ነው። እኔም በዚህ መልክ ማሰብ አለብኝ የሚለው ነገር መውሰድ። እናንተም ፈጣሪ ያክብርልን።
ክቡራን ተመልካቾቻችን ሳምንታዊው የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት እስከምንገናኝ በያላችሁበት ጤና ይስጥልኝ።